የገጣሚና ደራሲ ታገል ሰይፉ ስምንተኛ መጽሐፍ ገበያ ላይ ውሏል። በስላቅ ዘውግ የተጻፈው ይህ አዲስ መጽሐፍ ዘረኝነት ላይ ያተኮረ ነው። ታገል ሌዋታን ከተሰኘው መጽሐፉ በስተቀር ሌሎቹ መጽሐፍቶቹ የግጥም ስብስቦች ናቸው። ይህ በስጦሽ ቋጭ ቋጣሽ ሽቆር የሚል ለየት ያለ ስም የተሰጠው መጽሐፉ ከስያሜው ጀምሮ ውስጡም ጠጠር ያሉ ሀሳቦችን የሚያነሳ እንደሆነም ተነግሮለታል። የሙዚቃ መምህርና ባለሙያ በሆነው አሉላ ባህር የተዘጋጀ የህፃናት የሙዚቃ አልበምም እንዲሁ ገበያ ላይ ውሏል። ወደፊት የሚል ስያሜ የተሰጠው የሙዚቃ አልበሙ ለህፃናት እድሜያቸውን ያማከለና መማሪያም መዝናኛ መሆን የሚችል እንደሆነ ተገልጿል። 10 ያህል ሙዚቃዎችን የያዘው አልበሙ በአኒሜሽንና በህፃናት ትወና መሰራቱን ሰምተናል። 50 ብርም የገበያ ዋጋ ተቆርጦለታል። የአንዲትን ሀገር ኢኮኖሚ ከሚደግፉ ዘርፎች መካከል እደ ጥበብ አንዱ ነው። ቻይናና ህንድን የመሳሰሉ ሀገራት ከዚህ ዘርፍ ብዙ እንደሚጠቀሙ መረጃዎች ያሳያሉ። ወደኛ ሀገር ስንመጣ ደግሞ የባህልና ቱሪዝም ሚኒስቴር በቅርቡ ባደረገው ጥናት ከአምስት ሰዎች አንዱ የእደ ጥበብ ችሎታ አለው ወይም አላት። ይህ ማለት በትኩረት ቢሰራበት ከጠቅላላው የኢትዮጵያ ሕዝብ ከ20 ሚሊዮን በላይ የሚሆነው በዚህ ዘርፍ ተሰማርቶ ከራስና ከቤተሰብም ባለፈ ለአገርም ገቢ ሊያስገባ ይችላል ማለት ነው። ይሁን እንጂ በሀገራችን ከእደ ጥበብ ዘርፍ አንዱ ተጠቃሽ የሆነው የባህል አልባሳት ገበያ ላይ ችግሮችን የሚያነሱ በርካቶች ናቸው። አልባሳቱ በተፈለገው ብዛትና ጥራት አለመገኘታቸው ቢገኙም ደግሞ ውድ መሆናቸውን ሸማቾች ይናገራሉ። የባህል አልባሳትና በዘርፉ የሚስተዋሉ ችግሮች ዙሪያ ከሰሞኑ በኔክሰስ ሆቴል የተደረገው ውይይትም በዚሁ ላይ ያጠነጥናል። ለመሆኑ ለአልባሳቱ ውድነት እንደ ምክንያት የሚነሳው ምንድን ነው? ከዚሁ ጋር በተያያዘ ዘርፉ ለሚያጋጥመው ችግሮች ምን ምን መፍትሄዎች ተመልክተውበታል የሚለውን ሰምተን እንመለስ።
ጥሬ እቃዎች ከውጭ ነው የሚመጡት። አሁን ጥለት ከህንድ፣ ከቻይና፣ ከሌሎች ሀገሮች ነው የሚገባው። ሀገር ውስጥ ያለመመረታቸው በራሱ ችግር ነው። ጥጥ እንኳን አብዛኛው እዚህ የሚሆን እሱም ከውጭ የሚመጣበት አለ። እሴት ሰንሰለቱ ላይ ስራ መሰራት አለበት። ከግብአት ጀምሮ ግብአቱ ላይ መስራት አለብን። ዲዛይኑ ላይ መሰራት አለበት። የጋራ ተጠቃሚነትን ሰንሰለቱ ላይ ያሉ ሰዎች የጋራ ተጠቃሚነትን እሳቤ አድርገው መሄድ አለባቸው። አንዱ ከፍ ያለ የሚያገኝበት ምንም እሴት ሳይጨምር ምንም value add ሳያደርግ ሌላው ደግሞ የሚጠቀምበት አለ እና ገበያ አማራጮች አሉ። ሰፊ ገበያዎች አሉ። በክልል የምታገኙ ገበያ አለ። እንደ national እንደ ሀገር አቀፍ የምታገኙ ገበያ አለ። በውጪ ገበያ አለ። እነዛን target አድርጎ ዘርፉ ላይ መስራት የሀገርን ኢኮኖሚ ያሳድጋል። ይሄ ማህበር ኢኮኖሚ የምንለው ስራ እድልን የመፍጠር ገጽታን የመገንባት በጣም የሚያማምሩ ናቸው እና ይሄ ብዝሃነታችን ራሱ አንድ አቅም ነው።